ሰላም፣ እንደምን ከረማችሁ? ዛሬ እንደው አንድ ነገር ገርሞኝ ነው የመጣሁት። እና አንድ ሰው በምድር ላይ ጠንካራ ማን ነው፣ ኃያል ማን ነው የሚል ጥናት አጠናዋልና መጀመሪያ እሳትን ጠየቅኩት አለ። እሳት አንተነህ ጠንካራ አሉ፣ የጥንካሬ ምንጭ ምንድን ነው? እና በምድር ላይ ጠንካራ አንተ ነህ ስለው፣ እውነት ነው፣ በብዙ ነገሮች ላይ ጠንካራ ነኝ፣ ግን ከኔ ደግሞ የሚበልጥ አለ አለው። ማን ነው እሱ ሲለው፣ ውሃ የሚባል አለ። እኔ የቱንም ያህል ባይል ውሃ የሚባል ነገር ሲመጣ ዜሮ ገባለሁ አለ። እሺ አመሰግናለሁ ብሎት ውሃ ጋር ሄደ። ውሃ እንዴት ነህ? ደህና ነህ ወይ? በምድር ላይ አንተ ነህ ጠንካራ አሉ። እንዴት ነው የዚህ ጥንካሬ ምንጭ ሲለው ብሎ ሳቀ። እኔ አይደለሁም ጠንካራ። እውነት ነው፣ አንዳንድ ጊዜ ተሰብስቤ ሲሄድ ብዙ ነገር ላፈርስ እችላለሁ፣ ግን ከኔ በላይ ፀሐይ ነው ጠንካራ አለ። ልክ ፀሐይ ሲወጣ እተናለሁ፣ ወደ ላይ እወጣለሁ አለ። የሚገርም ነው። ከዛ ይህ ሰው ፀሐይ ጋር ሄድኩኝ አለ። ፀሐይ አንዳንድ ነገሮችን ጠየቅኩ፣ ጠንካራ እንደሆንሽ ሰማው አላት። እውነት ነው ጠንካራ ነኝ፣ ግን ደግሞ ከኔ በላይ አንድ ጠንካራ አለ። ያም ደመና ነው። ልክ እኔ ወጥቼ ምድሪቱን ልሸፍን ስል ደመና ከመጣ መሸፈን ያቅተኛል። ስለዚህ ከኔ በላይ ደመና ነው ጠንካራ አለች። እና ይሄ ሰው ደመናን ሄጄ interview ያደረግኩት አለ። ደመና ስለ አንተ ጥንካሬ ሰምቼ ነው፣ የጥንካሬ ምንጭ ምንድን ነው? ጠንካራ ነህ አሉ በምድር ካሉት ነገሮች ሁሉ ሲባል፣ ጠንካራማ ጠንካራ ነኝ፣ ግን ከኔ በላይ አለ። እኔ ልክ ነገሮችን ሁሉ ሸፈንኩኝ ብዬ ሳስብ ንፋስ ይመጣል አለ። ንፋስ ጠራርጎ ይወስደኝና ሌላ ቦታ ይወስደኛል አለ። ስለዚህ ከኔ በላይ ንፋስ ነው ጠንካራ። የሚገርም ነው። ንፋስን አገኘሁትና ንፋስ በምድር ሁሉ ላይ አንተ ነህ ጠንካራ አሉ፣ የዚህ ጥንካሬ ምንጭ ምንድን ነው ስለው፣ አይ እኔ አይደለሁም ጠንካራ፣ እውነት ነው አንዳንድ ነገሮችን እሰራለሁ፣ ግን ከኔ በላይ ጠንካራ አለ። እኔ ሄጄ ሄጄ ልክ ተራራው ጋር ስደርስ ተጋጭቼ እመለሳለሁ። ከኔ በላይ ጠንካራ ተራራ ነው አለኝ። የሚገርም ነው ብዬ ተራራን ሄጄ ጠየቅኩት አለ። ተራራ በምድር ላይ ካሉ ነገሮች ሁሉ አንተ ነህ ትልቅ፣ አንተ ነህ ጠንካራ አሉ። የጥንካሬ ምንጭ ምንድን ነው? ጠንካራ ነህ ሲሉት፣ እውነት ነው ጠንካራ ነኝ፣ ግን ከኔ በላይ አንድ ጠንካራ አለ። ሲፈልግ ያፈርሰኛል፣ ሲፈልግ ይንደኛል፣ ሲፈልግ ይተክልብኛል። ሰው ነው ጠንካራ አለኝ። በስመ አብ ብዬ ሰውን ጠየቅኩት አለ። ሰው ተራራን ስጠይቀው ከፈለገ ያፈርሰኛል፣ እንደፈለገ የሚያደርገኝ ሰው ነው። ስለዚህ በምድር ላይ ጠንካራ ነገር ቢኖር ሰው ነው አለኝ። የሚገርም ነው ብዬ ሄድኩኝ። ሰውን ጠየቅኩት። ሰው አንተ ነህ ጠንካራ አሉ ስለው፣ አይ እኔ አይደለሁም፣ እኔ የተወሰነ ዘመን ጠንካራ ልሆን እችላለሁ። ሰው የጊዜ ጀግና ነው እንጂ የዘላለም ጀግና አይደለም። ስለዚህ ከኔ በላይ አንድ ጠንካራ አለ፣ እሱ ሞት ይባላል። የቱንም ያህል ቆይቼ ድንገት ሞት የሚባል ነገር መጥቶ ይወስደኛል። የሚገርም ነው ብዬ ሞትን ጠየቅኩት። እንግዲህ ብዙ ቦታ ሄድኩኝ፣ በምድር ላይ ጠንካራውን ነገር ፈለግኩኝ። የመጨረሻው ጠንካራ አንተ እንደሆንክ ሰማው እና በዚህ ነገር ላይ ምን ትላለህ ሲለው ሳቅ። ለረጅም ዘመን እኔ ነበርኩኝ ጠንካራ በምድር ላይ አለ። ያልወሰድኩት፣ ያልገደልኩት፣ ጀግና ነኝ ያለውን መሬት ያላስተኛሁት፣ ጉያ ውስጥ ያላስገባሁት የለም። አንድ ቀን ግን እንደለመድኩት አንድን ሰው ገደልኩት። 3 ቀን ጠበቀኝ። በሶስተኛው ቀን እኔን አሸንፎ ተነሳ። እኔ ሳልሆን ያ የተነሳው የገደለኝ ነው ጠንካራ፣ ኃይለኛ፣ ብርቱ፣ እሱም ኢየሱስ ይባላል አለው። ቆላስይስ ምዕራፍ 2 14 እና 15 እንደዚህ ይላል። በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳችን ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይላል። አይገርምም? ለካ ጠንካራው ማን ነው ካላችሁኝ፣ ንፋስ አይደለም፣ ውሃ አይደለም፣ ደመና አይደለም፣ ተራራ፣ ሰው፣ ሞት ራሱ አይደለም። ሞት ራሱ በጌታ በኢየሱስ ክርስቶስ ተቀጥቶ ተሸንፏል። ስለዚህ ዛሬ ይህንን የምታደምጡ ወገኖቼ ወደዚህ ወደ ጠንካራው፣ ማንም ወደማይበግረው፣ ጠንካራ የተባሉትን ሁሉ ያሸነፈው ኢየሱስ ነውና ወደ እሱ ጋብዛችኋለሁ። ምክንያቱም ሞት በዚህ ነው ያለው፣ በዛኛው ዓለም። ኢየሱስ ግን ለዘመናት ብዙዎችን ኃያላን ነን ያሉትን ያንበረከከውን ሞት አንበርክኮ ተነስቶ ዛሬ ሁላችንንም ሊስብ በሰማይ አለ። ስለዚህ ጠንካራው በሆነው በኢየሱስ ክርስቶስ ተጠግቶ ከእሱ ጋር ተስማምቶ ሕይወትን መምራት ይሻላል። ምክንያቱም እሱ የዕዳን ጽሕፈት በመስቀል ላይ ጠርቆ አስወግዶታልና። ጀግናም ኃይለኛም ጠንካራም ከኢየሱስ በላይ የለም። አሜን።